የሴቶችና ማህበራዊ ጉዳይ ሚኒስትር ዴኤታ ወይዘሮ ሙና አህመድ በባህር ዳር ከተማ በተከበረው የወጣቶች ቀን ላይ እንዳሉት፣ ወጣቶች በሀገሪቱ በተጀመረው የለውጥ ሂደት ላይ የግንባር ቀደም ሚናቸውን ሊወጡ ይገባል። የሀገርን ዘላቂ እድገትና ብልጽግና ለማረጋገጥ የሚያስችሉ ዘርፈ ብዙ ስራዎች በመንግስትና በአጋር አካላት ትብብር እየተካሄዱ መሆናቸውን የገለጹት ሚኒስትር ዴኤታዋ ወጣቶችም የልማቱ አንቀሳቃሽና ደጋፊ ሊሆኑ ይገባል ብለዋል። ወጣትነት ለሀገር እድገትና ራዕይ ስኬት ገጸ በረከት ነው ያሉት ወይዘሮ ሙና ይህን ትኩስ ጉልበት፣ የማይነጥፍ እውቀትና ያልተበረዘ የልማት መንፈስ ለሀገር ሰላምና ልማት መጠቀም እንደሚገባም ተናግረዋል። ለዚህም ወጣቱ ትውልድ ያለውን እምቅ አቅምና ችሎታ በአግባቡ ለመጠቀም በስነ ምግባርና በምክንያታዊነት የታነጸ ሊሆን እንደሚገባም መክረዋል። መንግስት የወጣቶችን ችግር ለመቅረፍ ከዓለም አቀፍ ሕጎች ጋር የተጣጣመ የሕግ ማዕቀፍ ከማዘጋጀት ጀምሮ መዋቅሮችን በማጠናከርና አዳዲስ አሰራሮችን በመዘርጋት በትኩረት እየሰራ መሆኑንም ገልጸዋል። በተጨማሪም ፖሊሲዎችንና ስትራቴጂዎችን በመቅረጽ ሂደት ሀገራዊ፣ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ልማቶች የወጣቱን ተጠቃሚነት እንዲያረጋግጡ ጥረት እየተደረገ እንደሚገኝም አስገንዝበዋል። በዓሉን በድምቀት ስናከብር የወጡ ሕጎች፣ አደረጃጀቶችና አሰራሮች ምን ያህል ውጤታማ ሆነዋል የሚለውን በመገምገምና በማስተካከል የወጣቱን ዘላቂ ተጠቃሚነት ለማረጋገጥ ቃል በመግባት ጭምር ነውም ብለዋል። የአማራ ክልል ወጣቶችና ስፖርት ቢሮ ኃላፊ አቶ እርዚክ ኢሳ በበኩላቸው በየጊዜው እየጨመረ የመጣው ፍላጎትና የሀገር እድገት የተመጣጠነ አለመሆን የወጣቶችን ማህበራዊና ኢኮኖሚያዊ ችግሮች ለመፍታት አዳጋች እንዳደረገው ተናግረዋል። ሀገራዊ የኢኮኖሚ እድገቱን አሁን እየተፈጠረ ያለውን የተማረና የሰለጠነ ወጣት የሚሸከም ማድረግ እንደሚገባም ገልጸዋል። ለዚህም የወጣቱን ችግር በአግባቡ በመገንዘብ፣ በመረዳትና ተቀብሎ በመፍታት ወጣቶች በኢኮኖሚና ማህበራዊ የልማት ስራዎች በንቃት እንዲሳተፉና ተጠቃሚ እንዲሆኑ የበኩላችንን ድርሻ መውጣት አለብን ብለዋል።
በየጊዜው እየጨመረ የመጣውን የወጣቶች ፍላጎትና የሀገራችን እድገት አለመመጣጠን የወጣቶችን ማህበራዊና ኢኮኖሚያዊ ፍላጎት ለማርካት አዳጋች አድርጎታል። በመሆኑም የወጣቶች ጥያቄ መሸከም የሚችል አገራዊ ኢኮኖሚ መገንባት ዋነኛው የመፍትሄ አማራጭ ቢሆንም፣ ከዚሁ ጎን ለጎን የወጣቶችን ተጠቃሚነት የሚያረጋግጡ የፖሊሲ ማሻሻያዎችን በማድረግ፣ አሳሪ አሰራሮችን በማሻሻልና የወጣቶችን ጉዳይ ያገባኛል ብሎ በሁሉም መስክ አካቶ በመፈጸም ችግሩን መቅረፍ ይገባል።
ሀገር አሁን ላይ እየገጠማት ያሉ ችግሮችን ለመሻገር ወጣቶች የማይተካ ሚና አላቸው ያሉት ደግሞ የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ ናቸው። የሚስተዋሉ ችግሮችን ፈጥኖ በማረም ሀገርን ወደ ብልጽግና ማማ ለማድረስ ከወጣቱ ትውልድ ብዙ የሚጠበቅ መሆኑን በመገንዘብ በትኩረት መስራት እንደሚገባም ገልጸዋል።
ሀገራችን ኢትዮጵያ ከገባችበት ዘርፈ ብዙ ምስቅልቅል ጉዞ ውስጥ ሊያወጣት የሚችልና ትልቅ ተስፋ የተጣለበት ኃይል ወጣቱ ነውና ይህንን ታሪካዊ ኃላፊነት ለመወጣት በአስተሳሰብ፣ በስነ ልቦና ራሱን የሚያዘጋጅበት መድረክ ሆኖ ሊያገለግል ይገባል። ይህ ውይይት ልዩ ትርጉም ተሰጥቶት አገራችንን ከፍ የምናደርግበት፣ በርካታ ተስፋ ሰጪ ነገሮች day to day እየሰማን ነውና ይህን የበለጠ የምናሰፋበትን platform የምንፈጥርበት ሆኖ ሊያገለግል ይገባል።
በባህር ዳር ከተማ በትውልድ ቅብብሎሽ ኢትዮጵያ ትጸናለች በሚል መሪ ሀሳብ በዓለም ለ22ኛ ጊዜ፣ በኢትዮጵያ ደግሞ ለ19ኛ ጊዜ በተከበረው የዓለም የወጣቶች ቀን የተለያዩ የህብረተሰብ ክፍሎች ተሳትፈዋል።